የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ተመልካቾቻችን፣ እውነተኛና አንኳር የቢዝነስ ዜናዎችን የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ወደ እናንተ ከምናደርሳችሁ መረጃዎች መካከል የካሳንቺስና አዋሬ ሰፈሮች ሊፈርሱ እንደነበር ገበያ ሚዲያ መረጃውን ወደ እናንተ አድርሶ እንደነበር ይታወሳል። ይህንንም ተከትሎ እነዚህ ሰፈሮች መፍረሻ ቀናቸው ታውቋል። መቼ የሚለውን ጉዳይ በዝርዝር የምናሰማችሁ ይሆናል። በማስከተልም ጉምሩክ ኮሚሽን በሚሰጣቸው አገልግሎቶች ላይ ማስተካከያ አድርጓል። በምን አገልግሎቶች ላይ ማስተካከያ እንዳደረገና ማስተካከያው የሚመለከታቸው አካላት እነማን እንደሆኑ ዝርዝር መረጃ ይዘናል። ቤቶች ልማት ኮርፖሬሽን ባመቻቸው እድል መሰረት 70% ክፍያ ፈጽመው ቤቶችን ለመገንባት መሬት የወሰዱ ማህበራት መሬታቸው በመወሰዱ ቅሬታ አሰምተዋል። ስለዚህም ጉዳይ ዝርዝር መረጃ አጠናክረን ይዘናል። በሌላኛው መረጃችን ባንኮች ለወለጋ የኮሪደር ልማት 615 ሚሊዮን ብር አዋጡ መባላቸውንና የኢትዮጵያ አየር መንገድ ወደ ቤሩትና ቴልአቪቭ የሚያደርገው በረራ ማቋረጡ ተሰምቷል። እነዚህንና ሌሎች መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናደርሳችሁ ሲሆን ጠቃሚ መረጃዎቻችን በፍጥነት እንዲደርሳችሁ ቻናላችንን subscribe ማድረግ እንዳትዘነጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። የካሳንቺስና አዋሬ ሰፈሮች መፍረሻ ቀናቸው ታውቋል። የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች ከ3 ሳምንታት በፊት ካሳንቺስ ተገኝተው ነዋሪዎችን ባነጋገሩበት ወቅት ካሳንቺስና አዋሬ ውስጥ ከህንፃ ውስጥና አንዳንድ በደንብ ከተያዙ መኖሪያ ቤቶች በቀር ሁሉም ፈራሽ መሆናቸው እንደተነገራቸው ይታወሳል። ይሁንና ቦታው መቼ እንደሚፈርስ ትክክለኛ ጊዜ አልተነገረንም ያሉት ነዋሪዎቹ ይህም እንቅልፍ ነስቶናል፣ ከዛሬ ነገ መጥተው ውጡ ሊሉን ይችላሉ ብለው ከፍተኛ ስጋት ውስጥ መግባታቸውንም ሲገልጹ ቆይተዋል። ከሂልተን ሆቴል ጀርባ እስከ ስድስተኛ ፖሊስ ጣቢያ ዙሪያ በዚህ ሳምንት መጨረሻ መፍረስ ይጀምራል ሲልም መሰረት ሚዲያ ዘግቧል። በተመሳሳይም የፈራሽ ስፍራዎች ተብለው ከተለዩ ቦታዎች አንድ አራተኛው በመጪው ሰኞ መፍረስ እንደሚጀምርም ታውቋል። ከዚህ ፈረሳ ጋር ተያይዞ አዲስ አበባ ለግለሰብ ቤት ተከራዮች የምድር ሲኦል ሆናለች ሲሉ አስተያየት ሰጪዎቹ ቤት ፈልጎ መከራየት እንዳልተቻላቸውም ያስረዳሉ። በካሳንቺስ የቀበሌ ቤት ነዋሪዎች መብራትና ውሃ ባይኖራቸውም ከመሃል ከተማ ወጥተው ገላን፣ አራብሳና ጃርሶ የከተማ ጥግ በመሄድ ምትክ ቤቶች አግኝተዋል የሚሉት ተከራዮቹ የግለሰብ ቤት ተከራይተው የሚኖረው ሕዝብ ግን ልጆቹን ይዞ መግቢያ አጥቷል ብለዋል። የዛሬ ዓመት በሸገር ከተማ በ10 ሺህ የሚቆጠሩ ቤቶች በመፍረሳቸውና በመሃል ከተማም በመልሶ ማልማትና በኮሪደር ከፍተኛ ፈረሳ በመኖሩ በአነስተኛ ዋጋ የሚከራዩ ቤቶች በከፍተኛ ደረጃ ተመናምነዋል። በዚህም ምክንያት ተከራዮቹ መሄጃ አጥተናል የሚሉት እነዚሁ ሰዎች ካሳንቺስና አዋሬ የነበረውን ተከራይ ነዋሪም እቃውን ሰብስቦ ወረዳው የመጨረሻ የልቀቁ ትዕዛዝ እየጠበቅን ነው ሲሉም ገልጸዋል። ጉምሩክ ኮሚሽን የቅድሚያ አሰጣጥና ፍተሻ ላይ ማስተካከያ ያደረገ። የጉምሩክ ኮሚሽን ነሐሴ 2 2014 ዓ.ም ያወጣውን መመሪያ በመሻር አዲስ የቅድሚያ ፍተሻ አገልግሎትና የውጭ ፍተሻ ማስተካከያ ማድረጉ ተሰምቷል። ይህም መስከረም 20 2017 ዓ.ም በኮሚሽነሩ ደበሌ ቀበታ ተፈርሞ ለሁሉም ስርዓት ለሚፈጸምላቸው ቅርንጫፍ ጽሕፈት ቤቶች የተሰራጨ ሲሆን ከዚህ በፊት የውጭ ፍተሻ ፍቃድ አሰጣጥና አፈጻጸምን በተመለከተ በኮሚሽኑ እየታየ እንዲፈጸም የሚያዘው መመሪያም አሁን ላይ ተሽሯል። ይህ አሰራር ለአምራች ኢንዱስትሪዎች ቀልጣፋ አገልግሎት ለመስጠት እንቅፋት እንደነበር በስፋት ሲነሳ የቆየ ቢሆንም በአዲሱ አሰራር መሰረት ልዩ መብት የተሰጣቸውና የኢኮኖሚ አንቀሳቃሾች የተባሉ 202 ተቋማት አዲስ የጉምሩክ ፍተሻ ስርዓት ተዘርግቶላቸዋል። በዚህም መሰረት ልዩ መብት የተፈቀደላቸው የኢኮኖሚ አንቀሳቃሽ ፕሮግራም ተጠቃሚ ድርጅቶች፣ የስራ ዘርፋቸው በዚሁ ዶክመንት ላይ የተዘረዘሩ ድርጅቶች እና በልዩ ሁኔታ በጉምሩክ ኮሚሽነሩ ፍቃድ የሚገኙ አምራች ድርጅቶች።
ምርት ለማምረትም የሚጠቅም ነው ተብሏል። ሀገር ውስጥ የሚያስገቧቸው ግብዓትና የካፒታል እቃዎች ለቅድሚያ አገልግሎት እንዲሁም ለውጭ ፍተሻ አገልግሎት እንዲሰጣቸውም ተወስኗል። ከዚህም በተጨማሪ በዚህ አግባብ የተፈቀዱ የውጭ ፍተሻ ፍቃዶች በየወሩ በዋናው መስሪያ ቤት ጉምሩክ ኦፕሬተር ዘርፍ ሪፖርት እንዲላክም ግዴታ ተጥሎባቸዋል። በዚህም ተጠቃሚ ከሚሆኑ ተብለው ስማቸው ከተቀመጡ 202 ድርጅቶች መካከል የኢትዮጵያ አየር መንገድ፣ ማራቶን ሞተርስ፣ ቢጂአይ ኢትዮጵያ፣ ሳፋሪኮም፣ ሀበሻ ሲሚንቶ፣ ሚድሮክ፣ ትራኮን ትሬዲንግ እና ሁሉም የንግድ አገልግሎት የሚሰጡ ባንኮች እንደሚገኙበትም ተመላክቷል። 70% ከፍለው ቤት ለመገንባት መሬት የወሰዱ ማህበራት ቦታቸው በመወሰዱ ቅሬታ አሰሙ። የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ባመቻቸው እድል መሰረት 70% ክፍያ ፈጽመው ቤቶችን ለመገንባት መሬት የወሰዱ ማህበራት ቦታቸው ያለ አግባብ ለግለሰቦች የተላለፈበት ምክንያት እንዲነገራቸው ቅሬታ አቀረቡ። የቤቶች ልማት ኮርፖሬሽን ባወጣው ዕጣ መሰረት ቦታ ከወሰዱ 57 ማህበራት ውስጥ አብዛኞቹ እስካሁን ድረስ ምንም አይነት ግንባታ አለመጀመራቸውም ተናግረዋል። ኮርፖሬሽን ማህበሩ 70% ክፍያ ፈጽመው ቤት እንዲያለሙ የተሰጠው የመሬት ይዞታ አርሶ አደሮች የሰፈሩበት በግለሰቦች ይገባኛል የሚል ጥያቄ የሚነሳበት እንደሆነ ስማቸው እንዳይጠቀስ የፈለጉ የማህበራት አባላት አስረድተዋል። የማህበር አባላት ኮርፖሬሽኑ ባወጣው ዕጣ መሰረት በተለያዩ አካባቢዎችና ቦታዎችን መውሰዳቸውን፣ ነገር ግን እስካሁን ድረስ ቤት የሚገነቡ ማህበራት እንደሌሉም አክለው ገልጸዋል። የቤቶች ልማት ኮርፖሬሽን ማህበራት ቦታ ወስደው እንዲያለሙ ካዘጋጀው መሬት ውስጥ አንዱ ወይራ ሰፈር አካባቢ እንደሆነ የገለጹ አባላቱ እዚህም አካባቢ ዕጣ ደርሷቸው ቦታ የወሰዱት ሁለት ማህበራት በአንዲት ግለሰብ የይገባኛል ጥያቄ በመነሳቱ ቦታቸውን በፍርድ ቤት መታገዱንም ጠቁመዋል። ሁለቱም ማህበራት መሬቱን ለማስመለስ በተደጋጋሚ የአካባቢ ወረዳ ቢያነጋግሩም ምላሽ አለማግኘታቸውንና በፍርድ ቤት ከታገደ 6 ወራት ገደማ ማስቆጠሩንም ተናግረዋል። ጉዳዩን በተመለከተ የቤቶች ልማት ኮርፖሬሽን እንዲያይላቸው አባላቱ በተደጋጋሚ የኮርፖሬሽኑን በር ማንኳኳታቸውን፣ በቅርቡም ጥያቄያቸው ምላሽ ይሰጥበታል እንደተባሉም አስረድተዋል። በአሁኑ ወቅት 57 ማህበራት ኮርፖሬሽኑ ባስቀመጠው መመሪያ መሰረት 4 ቢሊዮን ብር ተቀማጭ ማድረጋቸውን አባላቱ ገልጸው ጉዳዩ ኮርፖሬሽኑ በፍጥነት እንዲፈታው ጥያቄ ማቅረባቸውንም ተናግረዋል። የቤቶች ልማት ኮርፖሬሽን ምክትል ቢሮ ኃላፊ ኢንጂነር መኮንን ምንጀና እንደገለጹት 70% ክፍያ ፈጽመው ቤት ለማልማት ለተዘጋጁ የማህበራት አባላት 27 ሄክታር መሬት ተዘጋጅቶ ተላልፏል ብለዋል። እስካሁን ድረስ አቅምና ፍላጎት አለን ብለው የተመዘገቡ ማህበራት 54 መሆናቸውን፣ ማህበራቱ 30% የሚሆነውን ገንዘብ ከባንክ እንዲያገናኙ ኮርፖሬሽኑ የመግባቢያ ሰነድ እንደፈረመባቸውም አስረድተዋል። በዚህም መሰረት የማህበራት አባላቱ በአሁኑ ወቅት የቅድመ ግንባታ ዝግጅት እያደረጉ መሆናቸውን፣ መሬታቸውንም በግለሰቦች ተወስዷል የሚል ቅሬታ ለኮርፖሬሽኑ አለመቅረቡንም ጠቁመዋል። በአጠቃላይ በ54 ማህበራት የተደራጁ ከ4000 በላይ አባላት እንዳሉ የገለጹት ኃላፊው በአሁኑ ወቅት የሁሉም ማህበራት የቦታ ይዞታ በራሳቸው እጅ ስራ እንደሚገኝም ተናግረዋል። እስካሁን ምን ያህል ቤቶች ተገንብተዋል ተብሎ ለቀረበላቸው ጥያቄ ማህበርተኞቹ ራሳቸው ዲዛይን አድርገው እየሰሩ ነው ብለዋል። የግንባታ ፈቃድና ሌሎች ጉዳዮች እንዲጸድቅላቸው ኮርፖሬሽኑ ለአዲስ አበባ ከተማ አስተዳደር ግንባታና ቁጥጥር ባለስልጣን ጉዳያቸው እንዲታይ አድርጓል ሲልም አክለው ገልጸዋል። ባንኮች ለወለጋ የኮሪደር ልማት 615 ሚሊዮን ብር አዋጡ ተባሉ። በኢትዮጵያ ያሉ ሁሉም ባንኮች ለወለጋ የኮሪደር ልማት 615 ሚሊዮን ብር አዋጡ መባላቸው ተሰምቷል። እነዚህ 31 ባንኮች በማህበራቸው በኩል ማለትም በኢትዮጵያ ባንኮች ማህበራት አማካኝነት ለወለጋ የኮሪደር ልማት 615 ሚሊዮን ብር እስከ መስከረም 25 2017 ዓ.ም ድረስ እንዲያዋጡ በገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በኩል ተነግሯቸዋል። በወለጋ አካባቢ በህብረተሰቡ ተሳትፎ በሌሎች ክልሎች እየተደረጉ ያሉ የልማት ክንውኖች በጸጥታ ምክንያት ሳይካሄዱ ቢቆዩም አሁን አንጻራዊ ሰላም በመስፈኑ ልማቱን ለማካሄድ ገንዘብ በማስፈለጉ ወለጋ ኮሪደር ልማት በሚል ንግድ ባንክ አካውንት ባንኮች ገንዘብ ገቢ እንዲያደርጉ ተነግሯቸዋል። በማህበሩ ኃላፊ አቶ ደምሰው ጣሰው የተጻፈው ይህ ደብዳቤ ባንኮች ከገንዘብ ሚኒስቴር ጋር መስከረም 3 2017 ዓ.ም ባደረጉት ስብሰባ ይህንን ገንዘብ ቃል እንደገቡም ይገልጻል። በዚህ በኩል ስለ መዋጮ ዶክተር ኢዮብ ተካልኝ መስከረም 9 2017 ዓ.ም የጻፉት ደብዳቤም እንደሚያመላክተው ፕሮጀክቱ የለቀምት ከተማ የኮሪደር ልማት ማዕከል ያደረገ መሆኑን ገልጸው የሀሳብ አመንጪው ጠቅላይ ሚኒስትር አብይ አህመድ እንደሆኑም ጠቅሰዋል። ባንኮች ማህበራዊ ኃላፊነቶች ስላለባቸው ለጉዳዩ ተገቢው ትኩረት ሰጥተው ብሩን እንዲያስገቡም አሳስበዋል። አንዳንድ ባንኮችም ክፍያውን መፈጸም መጀመራቸውም ታውቋል። ከተሞች ዘመናዊ መልክ የተላበሱ የኮሪደር ልማት ከአዲስ አበባ በተጨማሪ በሁሉም ክልሎች እየተስፋፋ እንደሆነ የታወቀ ሲሆን፣ በአንዳንድ ቦታዎች ግን ሰዎች ከመኖሪያና ከስራ ቦታ መፈናቀል እያስከተለ በመሆኑ ትችት እያስተናገደም ይገኛል። የኢትዮጵያ አየር መንገድ አሁን ላይ በሀገሪቱ ባለው ወቅታዊ ሁኔታ ምክንያት ወደ ቤሩትና ቴልአቪቭ የሚያደርገው በረራ በጊዜያዊነት ማቋረጡን አስታውቋል። በዚህም መሰረት አየር መንገዱ ማምሻውን በማህበራዊ ትስስር ገጹ ባጋራው መረጃ እንዳሳወቀውም ወደ ቴልአቪቭ የሚያደርገው በረራ እስከ ጥቅምት 7 ቀን 2017 ዓ.ም አቋርጫለሁ ብሏል። እንዲሁም ወደ ቤሩት የሚያደርገው በረራ ላልተወሰነ ጊዜ ማቋረጡን ገልጾ ከዚሁ ጋር በተያያዘ ስለሚኖሩ አዳዲስ ጉዳዮች ወደፊት እንደሚያሳውቅም አየር መንገዱ አመላክቷል። በውጭ ሀገራት የሚኖሩ ኢትዮጵያውያን የውጭ ምንዛሬ ወደ ኢትዮጵያ ሲልኩ በአነስተኛ የመላኪያ ዋጋና በሰከንዶች ገንዘቡን ለተላከለት ደንበኛ እንዲደርስ የሚያስችል አዲስ ቴክኖሎጂ አሰናድቻለሁ ሲል የኦሮሚያ ህብረት ስራ ባንክ ተናገረ። በኢትዮጵያ የመጀመሪያ የሆነው በአነስተኛ የመላኪያ ዋጋና በቅጽበት ለተቀባይ እንዲደርስ በብሎክቼን ቴክኖሎጂ የታገዘ የ remittance ወይም ደግሞ የሐዋላ አገልግሎት ለመስጠት ዝግጅቴን ጨርሻለሁ፣ ወደ ስራም ገብቻለሁ ሲል የኦሮሚያ ህብረት ስራ ባንክ ተናግሯል። ባንኩ አገልግሎቱን የሚሰጠው በዓለም አቀፍ ደረጃ በአካታች ፋይናንስና ማህበራዊ ተሳትፎ ላይ ከሚሰራው INFTF ግብረ ኃይል ሰናይ ድርጅት ጋር በጋራ በመሆን ነው የተባለ ሲሆን ወጪ ቆጣቢ፣ ቀላልና ተደራሽ ነውም ተብሏል። በአፍሪካ ቴክኖሎጂውን መጠቀም የጀመረው የመጀመሪያ ባንክ ነው የተባለው የኦሮሚያ ህብረት ስራ ባንክ ከዚህ ቀደም በሐዋላ አገልግሎት አሰጣጥ ላይ የሚስተዋለውን ችግር ይፈታል ተብሎም ታምኗል። ከዚህ በፊት በሐዋላ ከውጭ የሚላከው የገንዘብ መጠን ከፍተኛ ገንዘብ ካልሆነ መላክ እንደማይቻል የተነገረ ሲሆን አሁን ባንኩ ወደ ስራ ያስገባው ቴክኖሎጂ ግን ከ1 ዶላር ጀምሮ መላክ የሚያስችል መሆኑም ተነግሯል። የኢትዮጵያ ዲያስፖራዎች አነስተኛ ከሆነ የገንዘብ መጠን እስከ ከፍተኛ ፈንድ በተመጣጣኝ ክፍያ ከ3 ሰከንድ ባልበለጠ ጊዜዎች ለተጠቃሚዎች እንዲደርስ የሚያደርግ ነው የተባለለት በብሎክቼን ቴክኖሎጂ የታገዘው የ remittance ወይም የሐዋላ አገልግሎት ከ remittance መላኪያ ክፍያ ከፍተኛ መሆን ጋር በተገናኘ ገንዘብ መላክ ላይ የነበረውን ውስንነት ያስቀራልም ተብሏል። በተመሳሳይ በክፍያ መወደድ፣ ገንዘብ የተላከለት ደንበኛ ጋር በአጭር ጊዜ ያለመድረስና ሌሎችም ችግር ታክለውበት የኢትዮጵያ ዲያስፖራዎች በጥቁር ገበያ ዶላር ይልካሉ የተባለ ሲሆን ቴክኖሎጂ ወደ ስራ ሲገባ ግን ይህንን ሁሉ ችግር ይፈታል ተብሎም ተስፋ ተጥሎበታል ሲባልም ተነግሯል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዝንላችሁ መረጃ እነዚህን ይመስሉ ነበረ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።
የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።